የአዲስ አበባ ምክር ቤት የዶክተር ሙሉቀን ሀብቱ ያለመከሰስ መብትን አነሳ። ምክር ቤቱ በ93 ድጋፍና በ6 ድምፀ ተአቅቦ ነው የሕግ ከለላ መብታቸውን ያነሳው። የአዲስ አበባ ኢኖቬሽንና ቴክኖሎጂ ቢሮ ኃላፊ የነበሩት ዶክተር ሙሉቀን በቅርቡ ከተካሄደው የቤት ዕጣ አወጣጥ ጋር በተያያዘ የፍትህ ሚኒስቴር ባቀረበው ጥያቄ መሰረት ነው ምክር ቤቱ በአብላጫ ድምፅ የሕግ ከለላቸውን ያነሳው። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በዚህ ወቅት ተጠርጣሪዎች በሕግ አግባብ ጉዳያቸው እንዲታይ ይደረጋል ብለዋል።
እንደ አመራርም በየደረጃው ያለ ነው። የአዲስ አበባ ሕዝብም ያለው ፍላጎት እንደዛ አይደለም። ያጠፉትን የበደሉኝን ዝም ብላችሁ አትለፉ ነው። ስለዚህ የተጠረጠረ መመርመር ይገባዋል። ንጹሕ የሆነ ደግሞ ምናልባት አሁን የሚቀርቡት መረጃዎች የሚያዛቡ ነገሮች አሉ እንኳን ቢባሉ በህግ ሂደት ራስን የመከላከል፣ መረጃ የማቅረብ የፍትህ ስርዓታችን ግልጽ የሆነ አሰራር አለውና በዚሁ ልክ ሊካሄድበት ይገባል።
ከጋራ መኖሪያ ቤቶች ዕጣ አወጣጥ ጋር በተያያዘ የታዩ ግድፈቶችን በተመለከተ የምርመራና ተጠርጣሪዎችን በቁጥጥር ስር የመዋሉ ስራ መቀጠሉን ያነሱት ከንቲባዋ ሕግ የማስከበር ተግባሩ በሁሉም ላይ እኩል የጸና መሆኑንም አብራርተዋል።
ምርመራ እየተካሄደ ነው። ይቀጥላል እኮ፣ በዚህ አይቆምም። ሌላም ሰው ከዚህም የሚያልፍ ካለ ይቀጥላል። ግን መረጃና ማስረጃ ላይ ዶክተር ሙሉቀንም በኋላ እንግዲህ ማስረጃቸውን ሲያቀርቡ የእሳቸው ማስረጃ ሌላ የሚያስከትለው ሰው ካለ የህግ የበላይነትን ማስከበር ጽኑ አቋማችን በሁላችንም ላይ ጠንክሮ መቀጠል ነው የሚገባው።